ሰላም ጤና ይስጥልን። በያላችሁበት እንዴት አላችሁ? የተከበራችሁ ተመልካቾቻችን፣ የቅዳሜ የእንግዳ ሰዓታችን ላይ ተገናኘን። ዛሬ ወጣት ሙዚቀኞችን ለእንግድነት ጋብዘናቸው እዚህ የሚሰሩበት ስቱዲዮ መጥተናል። አብራችሁን ቆዩና ተዝናኑ እንላችኋለን። መልካም ጊዜ። እነ ኤርሚ ደህና ናችሁ?
ይመስገን።
እነ ኤርሚ።
ያው ሁለታችሁም ኤርሚያሶች ናችሁና ለዛ ነው።
ሆነ ማለት ነው።
አዎ፣ በጣም የሚገርም ነው። ሁለታችሁም ኤርሚያስ ሆናችሁ ነው ያገኟችሁና ለዛ ነው እንተዋወቃችሁ፣ በደንብ እንተዋወቅ። ከአንተን ጀምር ኤርሚያስ።
እሺ፣ ኤርሚያስ ሞላ እባላለሁ። ሙዚቀኛ ነኝ።
አንተኛው ኤርሚያስ ጋር ደግሞ እንምጣ።
እኔም ኤርሚያስ ምዕራፍ ስብሐት እባላለሁኝ። ያው ሙዚቀኛ ነኝ አሁን በዚህ ሰዓት ዜማና መዝፈን ብቻ።
በጣም ደስ ይላል። ከሰሞኑን አንድ ዘፈን እናንተ የሰራችሁት ሙዚቃ ወጣ፣ አንቺን ይዞ፣ እንዴት ቆንጆ ሙዚቃ እንደሆነ እና በሱ ምክንያት ነው ያገኘኋችሁ። ኤርሚ ትንሽ አስታውሰንና ሙዚቃው ላይ እናውራ።
Okay።
እቺ በጣም trend የሆነችው ዜማ አለች አይደል? እሷም part በልልኝ።
እሺ። አይ ተገመትኩልሽ ባገሩ ሰው ሁሉ፣ አይ ሰው አይሆንም እሱስ እንጃለ ሰው ያሉ፣ አይ ይገርማል ለሚያውቀኝ ይደንቃል።
እዚች ጋር የሆነች ድምጽ አለች ሚላት ነገር።
አንቺን ይዞ ነበረ ውዴ አንቺን ብሎ፣ አንቺን ይዞ ተባልኩኝና ጨርቁን ጥሎ አንቺን ይዞ ኩነኔን እንደገባ።
እንዴት ሰራችሁት?
ለራሴ አልበም አስቤው ነበረ። በፊት የአልበም ፕሮጀክቶች ጀምሬ ስለነበረ ለአልበም አስቤው ነበር የሰራሁት ይሄን ስራና ኋላ ላይ ግን more እኔ ከምሞክረው የ vocal ስልት ጋር more የሚሄድ ስላልነበረ እና የመጣለኝ melody as it is እንትን ማድረግ ስለፈለግኩኝ፣ ሳልቀይረው ወደ እኔ vocal range እና እንትን ለመቀየር ስላልፈለግኩኝ፣ ያው እንግዲህ ከኔ የተሻለ perform ሊያደርገው የሚችል በዚህ ስልት ላይ approach አድርጌ በዛ እንትን ነው ኤርሚን አግኝቼው እንትን ያልኩኝ ከኤርሚ ጋር የሰራ ነው።
የልብ ደረሰ ጥሩ ሰራል።
አዎ በጣም። የሚገርምሽ ከኤርሚ በፊት አንድ ሶስት አራት ልጆች ላይ ሞክሬዋለሁ እና ኤርሚ ጋር ግን በቃ perfect፣ በጣም በጣም ለሱ ተብሎ የተሰራ ነው የሚመስለው track ሁሉ ነገሩ እና አሪፍ ነው የመጣው በጣም።
በጣም ቆንጆ ነው። ዜማው ያንተ ነው፣ አንተ አቀናበርከው።
አዎ።
ግጥሙ የማን ነበረ?
ግጥሙ ዳዊት ተስፋዬ ነው።
ኤርሚ ወደ አንተ እንምጣ። በእድሜ ማነስ ያልክ ነህ። የመጀመሪያ single ስራህ ነው። ኤርሚ በጣም ብዙ ስራዎች ስላሉት ማለት ነው። ስለ ሙዚቃ ጅማሮህ እናውራ። ምክንያቱም ገና በመጀመሪያ ስራ እንደዚህ መታየት መቻል ጥሩ እድል ይመስለኛል።
አዎ በጣም ጥሩ እድል ነው። በጣም ደስ የሚል ጊዜ ላይ ነው ያለሁት አሁን እና ሙዚቃ ያው officially የጀመርኩት ከ4 ከ5 ዓመት በፊት ነው officially ሙዚቃ ብዬ የጀመርኩት። ከዛ በፊት ግን ያው church ምናምን ስላደግኩኝ musical ነገሮችን ውስጤ ነበሩ። የሙዚቃ ሩቅ ሰው አልነበርኩኝም ምናምን ነገር። Family ጋርም አንዳንድ የሙዚቃ ነገሮች ይኖሩ ነበር። Just brother ፊልም ቤት ነበረው ምናምን፣ ሙዚቃ በደንብ ስሰማ ነው ያደግኩት ምናምን ነገር፣ እሱ የሆነ ጫና አምጥቷል በእኔ የሙዚቃ ህይወት ላይ። So ከዛ በኋላ ግን አንዳንድ ጉዞዎች ላይ የቲያትር ምናምን ምናምን ነገሮች ነበሩ፣ experience ኦች ነበሩ። So እዛ ቲያትር ላይ ስገባ የ musical ቲያትሮች አሉ ምናምን እንደምታውቂያቸው musical ቲያትሮች ምናምን መስራት ጀመርኩኝ። እዛው ላይ musical ቲያትሮቹ ላይ ደግሞ ዜማ መጻፍ ጀመርኩኝ፣ ማዘጋጀት ጀመርኩኝ ምናምን ነገር።
ፋዘር ቤት ነው?
አዎ፣ ፋዘር ቤት ከመግባቴ በፊት የሆነ ቲያትር ላይ ሰርቻለሁ መጀመሪያ። So እዛ ቲያትር ላይ ነው የፋዘር ቤት ልጆች አግኝተውኝ ለምን ፋዘር ቤት አትመጣም አይነት ሰጀሽን አረጉ። ሄድኩኝ ምናምን ገባው። በጣም ደስ የሚል ጊዜን ያሳለፍኩት ፋዘር ቤት። ፋዘር ቤት ስገባ ደግሞ ዜማ ተስፋ የሚባል team ነበር። So ዜማ ተስፋ የሚባለው team ደግሞ በጣም በቃ በጣም የሚገርም energy የነበራቸው ልጆች ናቸው። ቅዳሜ ቅዳሜ ፕሮግራም ነበረን እና stage ነበረን። ለእሱ stage ስንዘጋጅ ዜማ ግጥም ከራሳችን ነው፣ አዲስ ዘፈን ነው ይዘን የምንመጣው ሁልጊዜ ምናምን ነገር እና በጣም high energy የነበረበት team ነበረ ምናምን። ከዛ በኋላ ያው ግዴታ መማር እንዳለብኝ ተሰማኝ የሙዚቃ ነገር። ሲደርታ ገባሁኝ። ሲደርታ የሚባል ትምህርት ቤት አለ፣ እዛ ገባሁኝ። So እዛ አንድ አመት ኮርስ ወሰድኩኝ፣ የ musical course።
በጣም አሪፍ ጊዜ ነበረ ለሙዚቃ ያለው፣ በቃ ለማጥናት የሚካሄደው እንትን፣ ዱላዎቹ ምናምን፣ በጣም የሚገራርሙ assignment ኦች ይሰጣሉ ሙዚቃ ላይ ያሉና በ passion ሽ እንደዚህ አይነት እንትን ሲኖረው በጣም ደስ ይላል። የሆነ በቃ ኃይለኛ የድሮ አይነት ቅጣት ያለበት ምናምን እና በጣም ከባባድ life የታለፈበት ግቢ ነው። በጣም ደስ የሚል ጊዜ ነበረ። ሰርሽ በጣም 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 በቃ በብዙ ነገር በቃ እንደ family ሆኖ፣ እንደ መምህር ሆኖ በጣም ብዙ ነገር አግዞኛል ሰርሽ።
ሰርሽ ማን ነው?
ሰርሽ ማለት የሲደርታ መምህር ማለት ነው።
ሲደርታ ለፋና ቤተሰብ በጣም በደንብ ቅርብ ነው። ፋና ላምሮት ላይ የሚወዳደሩ ብዙ እዚህ ከተማ ላይ ያሉ ልጆች በሲደርታ በኩል ያለፉ ናቸውና በደንብ የምናውቀው ቤት ነው። እንደ ሁሉም ሰው የሆነ ህልም አለው፣ የሆነ የምትሳብበት ነገር አለ። ያንተ ግን ይለያል። ዜማ ትሰራለህ፣ ታቀናብራለህ፣ ደግሞ ትዘፍናለህ። እንደሱ እንደሱ ነው እና እንደዚህ አይነቱ ሂደት አጀማመሩ እንዴት ነበር? ጥቂት ነገር ንገረን።
ከ church የመጣ ነገር ነው የኔ። ያው growing up in the church ያው ለሙዚቃ መሳሪያ ቅርብ ነሽ። ስለዚህ ያው ዋና ሰው ባትሆኝም ሰው ሲጠፋ ምናምን መንካት ትጀምሪያለሽ ምናምን። ከዛ ደግሞ ቀስ እያልሽ ቦታ እየተሰጠሽ ምናምን ለሙዚቃ መሳሪያ ቅርብ እየሆንሽ ትሄጃለሽ more። እና በእንደዛ አይነት መንገድ ነው more እኔ ወደ ሙዚቃ እንትን ያልኩት። በቤተ ክርስቲያን ማገለግል ስለነበረ ሙዚቃ መሳሪያን በመጫወት በመዘመርም ከዛ ነው የመጣው። ኤርሚሻ አሪፍ ነው፣ አሪፍ ነው፣ ቆንጆ ነው ያለው።
ራቀ ድምጼ?
እቺ bridge ዋን አስጨርሳት እሺ፣ intro ዋን።
አይ ቆፍጣና በሆንም ለወትሮ አይ ተገመተ ልቤ አንቺን አፍቅሮ። አይ ይከብዳል ባላገኝሽ ግን ኖሮ። አይ ተገመትኩልሽ ባገሩ ሰው ሁሉ። አይ ሰው አይሆንም እሱ ስንጃለ ተወሉ። አይ ይገርማል ለሚያውቀኝ ይደንቃል። አንቺን ይዞ ነበረ ውዴ አንቺን ብሎ፣ አንቺን ይዞ ተባልኩኝና ጨርቁን ጥሎ አንቺን ይዞ ኮነኔን እንደገባ አንቺን ይዞ ዓለሜ ተዛባ አንቺን ይዞ ልቤ የታመመ አንቺን ይዞ ስንት ጊዜ ከረመ።
ኤርሚ ወደ አንተ ልምጣ። ሙዚቃዎች አሉ ከዚህ በፊት ምናልባት ጥቂት ወራት የሆናቸውም አሉ የወጡ፣ አንድ አመት አካባቢ የሆነውም አለ። አንደኛው እስከ ወዲያኛው ነው። እስከ ወዲያኛው አብራህ የምትሰራው ልጅ እኛ ላምሮት ላይ አይቻት አውቃለሁ ይመስለኛል። ስለሱ ዘፈን ንገረኝ።
ይሄም አልበም ላይ የነበረ ዘፈን ነው። ያው እንግዲህ በፊት የአልበም እንትን ስለነበረኝ የአልበም ከአንዳንድ company ዎች ጋር እንደዚህ ተፈራርሜ የሞከርኩት እንትን ነበር እና ያው እሱ አልሆን ሲል አልሳካ ሲል ያው በራሴ ዩቲዩብ ላይ ለመልቀቅ እንትን አልኩኝና so ከነዛ track ኦች መካከል ነው አሁን የተለቀቁት የሚያይሻቸው የተወሰነ የተለቀቁት ከዛ ስራ ከአልበም ልሰራ ካሰብኩት የተወሰዱ ስራዎች ናቸውና ያው እርገትንም በሰው ነበር ያገኘዋት። በጣም ሰው recommend አድርጎኝ በጣም ጎበዝ ልጅ ናት። እንዲያውም እሷ በስልኳ record አድርጋልኝ የላከችልኝ ምናምን ነገሮች ነበሩና እኔ ግን እዚህ ስቱዲዮ ጠርቻት physically ያየሁት ነገር በጣም ይገርም ነበረ። ያው perform ስታረግ እና song ኡንም ደግሞ በጣም blend አድርገው በጣም በአሪፍ ሁኔታ ነው የተጫወተችው እና እንትን ለማለትም ጊዜም አልወሰደባትም ነበር በደንብ እና already ውስጧ ያለ ነገር ነው እና በጣም ጎበዝ ልጅ ናት።
ለማዋሃድ።
So ከእሷ ጋር ነው እስከ ወዲያኛውን የሰራ ነው።
ያው ብዙ ሰው ወዶታል። አሪፍ አሪፍ አስተያየቶች አሉ። ያው ደስ ብሎኛል።
እንዴት ነበረ?
ሰው ቢሄድ ሰው ይመጣል ነውና
ሰው ይሄድ ሰው ይመጣል።
ሰው ቢሄድ ሰው ይመጣል። አዬ የአልቦ መዋደድ ምክር ነው ወሬ መና።
እንደ ሰው እንደ ሰራይ አንድዬ ለምን ነው ታዲያ የሚነግረኝ ልቦናዬ?
ሰው አልሻም ፍቅር ካንቺ ሌላ።
አላይ
ባይሆን አልልም ዘዴ መላ።
እሱንም ዴቭ ነው የጻፈው lyrics ኡን።
አዎ፣ የዳዊት ተስፋዬ ነው።
የዳዊት ተስፋዬ lyrics ነው እና ዴቭን በጣም የወደደው ስራ ነበረ።
አዎ።
እንዲያውም ልኬለት overnight ነው ጽፎልኝ የላከልኝ። በደንብ በቃ በጣም ደስ ስላለው ይሄንማ ዛሬውኑ ነው የምጽፈው ብሎ overnight ነው ጽፎ የላከልኝ። እና ደግሞ በደንብ ዴቭ እንደዚህ አይነት melody ዎችን በጣም ነው የሚረዳው። የውጭ style ያላቸውን song ኦች በጣም ይረዳቸዋል እና በቃ ስፍት አድርጎ ለዜማው በደንብ በቃ ለዜማውን የሚመጥን ነገር ነው፣ አሪፍ ነገር ነው ጽፎ የላከልኝ።
ያንተ ስራዎች በተናጠል አይደለም፣ በጋራ ነው የሰራኋቸው ስራዎች። አንድ ሁለት ስራዎችም አይቻለሁ። ስለዚህ እንደየቅደም ተከተላቸው ንገረና።
እሺ፣ መጀመሪያ ያው እንደ መጀመሪያ ያወጣሁት ስራ ህልሜ ነበረ። ከሻሎም አዱኛ ጋር ህልሜ የሚል ስራ ነው ያወጣሁት። ያው እንግዲህ የ music career ኤን ሀብዬ የጀመርኩት በሱ ነው።
የመጀመሪያ አይመስልም እኮ፣ ቆንጆ ነው በጣም።
አዎ፣ production ኑ በጣም አሪፍ ነበረ።
ቆንጆ ነው በጣም።
ቪዲዮም በጣም አሪፍ ነው እንዳየሽው። ሮብ ፊልምስ ነው የሰራልኝ እና በአብዛኛው ቆንጆ የሚባል ነገር ነው እሱ track ላይ ያለው ነገር። የሰውም አቀባበል አሪፍ ነበረ። So ከሻሎም አዱኛ ጋር ነው እሱን የሰራሁት።
ይዋል ይደር አይባልም፣ ህልም አያስተኛም፣ ምኞት አይከለከልም፣ ካላመኑ ደሞ አይሆንም። ሆነልኝ ዛሬ ላይ ሆኖ ተከፍቶ የህልም ዓለሜ ሙዳ።
ቀጥሎ ደግሞ ምን ውለታ አለሽ no ይቅርታ፣ ከሱ በፊት ከሙሉ አለም ታከለ ጋር ኢዮቤልዩ፣ ኤርሚም እዛ track ላይ ክሊፑ ላይ እኮ አለ።
አሁን የሆነ ነገር ይዞ እንደዚህ ነገር እያለ አይቼዋለሁ።
አላስተዋልኩም። አለፍ ነው ያልኩት። ለዛ ነው።
ቢሆንም ግን አይቼዋለሁ።
እና ኤርሚም አለ እዛ track ላይ። ከሙሉ አለም ጋር የሰራሁት ኢዮቤልዩ አለ። እሱ ነው ቀጥሎ የወጣው። ከሱ በኋላ ደግሞ ምን ውለታ አለሽ የሚል track አለ። Yeah።
ዝቅ የሚያረግ ሰማይ ከፍ የሚያረግ ምድር፣ ይህ መውደድ ይህ ፍቅር ደስ ሲል ሲያከባብር።
አሃ፣ እንዳታስቢው። ባክሽ ባክሽ።
ወደ እናንተ ወደ ጥምረታችሁ ልምጣ። ሰው መገናኛው ብዙ ነው። የተገናኛችሁበት መንገድ ትንሽ ለየት ያለ ነው። ያው አብራችሁ የሰራችሁበት እድል የለም። ድንገት ነው የመጣ እጅ ላይ የወደቀ ለኤርሚና እሱን አጋጣሚ ኤርሚ ያስታውሳል።
ያው እሱ ቢያስታውስ ይሻላል በደንብ detail።
አይ በእንትን የሆኑ group ኦች እኔ ጋር መጥተው ነበርና የ group ስራ ሊሰሩ በዛ አጋጣሚ ነው ኤርሚን ያገኘሁትና እዛ ላይ ሳየው በቃ ካሉት ልጆች ያው diatonic ም pentatonic more መረዳቱ ከፍ ያለ ልጅ ነበርና በዛ ነው እንግዲህ የኤርሚን ስልክ እዛው ተቀባብየው ሌላ ጊዜ ላይ ደወልኩለት እና በዛ ነው እንግዲህ እስኪ አንድ ስራ አለ እጄ ላይ እና ብንሞክረው ብዬ በዛ ነው የተገናኘ ነው።
ኤርሚ ለስራው ሲያጭህ ለዚህኛው አንቺን ይዞ ለሚለው ሀገርኛ ዘፈን የሚዘፍን ሰው እስቲ ያገናኘኝ ብሎ ደወለልህ።
አዎ።
አይ የኔን ድምጽ ስማው ብለህ record አረክለት።
Yeah.
Record ያደረክለት የማንን ዘፈን ነበር?
የጥላሁን አለበት።
አንድ የጥላሁን አለበት ሀገርኛ ስላለኝ variety እንዲሆን ብዬ ነው የጥላሁንን በአካል I think አይደል? በአካል እሱን አረኩኝ።
እንሞክረዋለን፣ መሞከር አለብን።
ሁለተኛ ደግሞ የቴዎድሮስ ታደሰ
የቴዎድሮስ ታደሰም ልከልኛል።
ግርማን የላኩልህ I think ግርማ እሱ አገርኛም part አለው፣ diatonic ም part አለው ሙዚቃው ላይ እና እሱ ላኩለት።
Diatonic
አንደኛውን እርግጠኛ አለው ጎሳዬን የላኩልህ
እርግጠኛ የለውም፣ ቆይቷል በጣም።
ቆይቷል በጣም እና
ቆይቷል ጊዜው። ስለዚህ የምታስታውሰውን አስታውሰን፣ ግድ የለህም እንስማው።
ግርማን ልበል ወይስ?
አዎ፣
የወደድከውን።
ሁለቱንም ሊሆን ይችላል።
ወይ ደስ ይለናል በጣም እንደሱ ከሆነ ደግሞ።
አጠር አድርገህ።
ግርማ ሞገሴ ነሽ ለእኔስ ግርማ ሞገሴ ነሽ ለኔ ሕይወት ለኔ መኖር ለኔ ፍቅር እስትንፋሴ ማናለኝ ካንቺ በቀር ማደሪያ ክብሬ እመቤቴ ላመስግን አንቺን ካንጀቴ እምዬ እምዬ ከጸጋ ጸበልሽ እርጪኝ ፍቅርሽን መርቀሽ ስጪኝ ኑሪልኝ ኑሪልኝ ቀና በይ ቀን ከሌት ለኔ አትጪን አይክፋሽ ደርሶ አግኝቶ።
በጣም ደስ ይላል። ቁጭ ብለህ እንደዚህ ካልክማ በቃ አዎ፣ በጣም ደስ ይላል። በጣም ደስ ይላል። የጥላሁንን አልረሳሁትም። በኋላ ትዘፍንልናለህ።
እሺ።
አዲሱ ስራችሁ ሲወጣ ረዘም ያለ ጊዜ social media ው ላይ እያስተዋወቃችሁ ትቆያችሁ እና በጣም ጓጉተን ጠበቅነው። በጣም ደስ ይላል። ይሄ social media አሁን ዘመኑንም ፍላጎትንም አጣጥሞ ለሚጠቀም ወጣት ምን ያህል እየጠቀመ ነው?
በጣም በጣም እየጠቀመ ነው። ያው አያዳላም፣ አልጎሪዝም አያዳላም። ጥሩ ነገር ይዘሽ እስከመጣሽ፣ ሰዎች የሚወዱት ነገር ይዘሽ እስከመጣሽ ድረስ፣ if you know how to use it፣ ያው እንግዲህ ለሁሉም እኩል ያለው። ስለዚህ ያው በጣም ጥሩ tool ነው። Especially ብዙ በጀት ሳታወጪ ስራሽን promote የምታደርጊበት means ነው። ሚዲያ ላይ የከፈልሽ ምናምን ማድረግ ላይጠበቅብሽ ይችላል በዚህ ጊዜ ያው አጠቃቀሙን ካወቅሽበት። ስለዚህ በጣም አሪፍ፣ especially ለአዲስ comer ኦች ምናምን በጣም አሪፍ እንትን ነው social media። ኤርሚ፣ እስኪ ከ experience።
አዎ፣ በጣም ይጠቅማል።
Yeah.
አዎ፣ ወጪ ቆጣቢማ ናችሁ እኮ፣ የሰራችኋቸው ቪዲዮዎችም እንደዛ ናቸው እስካሁን። እሱንም አያይዘህ ንገረን።
እንትን ነው፣ social media በጣም ያው እንደ እንትኑ ነው፣ አንቺ እንደምትከተየው ነገር ነው የሚሄደው እና ያው ጥሩ ነገር የሚፈልግ ሰው ጥሩ ነገር ፈልጎ የማያጣበት፣ መጥፎ የሚፈልግ መጥፎ ነገር የሚያገኝበት ነው። So አንቺ ጥሩ ነገር ልቀቂ እንጂ የማይታይበት ምንም ምክንያት የለውም። እንደ ሙዚቃ ደግሞ በጣም በተለይ እንደዚህ እንደኔ አይነቱ ሰዎችን በደንብ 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 በጣም እየደገፈ ያለው ነገር ነው። በጣም በተለይ ቲክቶክ ምናምን ሌሎቹ social media ዎች በጣም አሪፍ ነው። የእኛ ሙዚቃ ደግሞ መጀመሪያ trend የተደረገው ቲክቶክ ላይ ነበር ምናምን እና በጣም ብዙ ሰዎች ናቸው sound ኡን ተጠቅመው ማስታወቂያ የሰሩበት፣ sound ኡን ራሱን ያስተዋወቁበት፣ ሙዚቃውን ራሱ ያስተዋወቁበት ምናምን enjoy ያደረጉበት ምናምን እና ለዚህ ሙዚቃ ለዚህ ቪዲዮ በጣም ነው የጠቀመን በጣም ከምልሽ በላይ። ሌላውን ታዩ energy ው ራሱ የሰጠን energy ሰው ለካ እንደዚህ አይነት ነገር ይፈልጋል ይወደዋል ለካ የእኛን genre ምናምን ብዬ እንዳስብ አድርጎኛል። እና በጣም አሪፍ ነው። ይሄን ዘን ክሊፕ ላይ ያላችሁ ምልከታ ካልሽን አንደኛ እንዲንዛዛ አልፈልግም። Simplify ሆነው ነገሮች በቃ ሀሳቡን የሚገልጽ ሆኖ ከተገኘ በቂ ነው ብለን የምናስበውን ቪዲዮ እንሰራለን። አንዳንድ ቪዲዮዎች ደግሞ ግዴታ high budget መሰራትም ካለባቸው እንሰራለን። So አሁን ያለው እስካሁን ባለው ሀሳቡን ምንድነው ሀሳቡን ይገልጽልናል ብለን ያሰብነውን ቪዲዮ ሰርተናል አይደለ? እንደዛ ነው እስካሁን ድረስ።
በጣም simple በጣም ደስ የሚል፣ እኛም አይናችን ብዙ ቦታ ያልረገጠበት፣ አንድ ቦታ ላይ በጣም ዜማውን ሰው እንዲያጣጥም እድል የሰጠ አይነት ክሊፕ ነው። እዛ ላይ በጣም የሚገርመኝ ግን አንድ ቦታ ላይ ወንበርክን አንስተህ ተነስተህ ጨፍርበት።
ዓለሜ።
ስለ ፕሮጀክቶቻችሁ እናውራ።
እሺ።
አልበም እየሰራችሁ ነው አይደለም?
አዎ።
እስቲ እንዴት እየሆነላችሁ ነው ንገሩ።
በጣም አሪፍ ነው። Already መንገድ ላይ ነበርን፣ ግን ደግሞ የዚህ single response ያው ከአድማጭ ያገኘ ነው በጣም አሪፍ energy ሆኖልናል እና በቃ ያው አሪፍ ነዳጅ ነው የሆነን፣ እየተቀጣጠለ ነው እና already ጅማሬው ላይ ብንሆንም ጥሩ progress አለ። በቅርብም እንግዲህ እንደ እግዚአብሔር ፈቃድ የምንለቀው አዲስ የኤርሚ single ይኖራል። እዛ እንትን ላይ ነው ያለ ነው።
በአካል ሳይለወጥ በአካል ሳይለካ የማንነቱ ግብሩ ሳይለካ እርግጥ በተፈጥሮ በወል ስም ይጠራል፣ በቁም ነገር መድረክ ሰው ከሰው ይለያል፣ ሰው ከሰው ይለያል፣ ሰው ከሰው ይለያል። በሐዘን በደስታ በሳቅ ተመርምሮ ካላየሁኝ በቀር ካላየኝ አምርሮ ካልገባው ለራሴ በራሴ ላይ ልፍረድ ሰው ብዬ ላላምን ሰው ብዬ ሰው ላልወድ ሰው ብዬ ሰው ላልወድ ሰው ብዬ ሰው ላልወድ።
ስለዚህ አሁን ከሌሎች ሙዚቀኞች ጋር የሚወጡ አልበሞች፣ የሚወጡ ስራዎች ካሉ ምን እየሰራህ ነው? ከእናንተ ፕሮጀክቶች ውጭ አንተን ፈልገው ለሚመጡ ሰዎች።
አዎ አሉ፣ ብዙ አርቲስቶች አሉ። ያው ስም አልጠራልሽም እንትና እንትና ብዬ፣ ግን ብዙ አርቲስቶች አሉ የምታውቋቸው፣ የእነሱ አልበሞች ላይ አሉ። ለእኔ የተሰጡኝ track ኦች አሉ። እነሱን ሙሉ አልበም ምሰራ፣ የተወሰኑ ደግሞ ሙሉ እኔ produce የማደርጋቸው አልበሞች አሉ። Yeah፣ ሲወጡ ነው የምታየው።
ስለዚህ ሲወጡ ትሰማቸዋለህ። አይ በጣም አሪፍ፣ በጣም አሪፍ። እንደ መጨረሻ እንዲሆነን ትንሽ እኮ ብትዘፍንልን ጥሩ ነበር።
ነበር ባይሰበር።
ትንሽ አታንጎራጉርም? መሞከር አለብህ።
እኔም ደስ ይለኛል።
ኧረ ተው፣ ኧረ ተው።
ዘፋኝም ነህ፣ ዘፋኝም ነህ።
አይ ዘፋኝነቷ part time ናት።
ኧረ
More እኔ song writing ኡና እንትኑ ላይ ነው more focus የማደርገው እውነት ለመናገር።
በጣም ብዙ እንጠብቃለን። ያው ሙዚቃ ይጀመርና አንድ ሁለት ተሞክሮ ብዙ ሰው ይሸሻል ወይ መንገዱ አድካሚ ይሆናል ምናምን እና ግን እናንተ ቀላሉን መንገድ በቀላሉ ማግኘት ስለቻላችሁ በጥሩ እድሜ በጣም ብዙ እንጠብቃለን ከእናንተ። በጣም አመሰግናለሁ ለጊዜያችሁ። እግዚአብሔር ይስጥልኝ። በጣም
እግዚአብሔር ያክብርልን።
እናመሰግናለን። Thank you።
ኤርሚ መዝጊያ ሙዚቃ ስጠን።
ከሀሳብ ጀምሮ በጣም የምወደው አንድ ሙዚቃ አለ፣ ጎሳዬ ተስፋዬ።
እሺ።
በጣም በጣም የምወደው ጎስሽንም ሙዚቃውንም። የማደርገው ሲጠፋ ሲቸግረኝ ስንቱን አስቤው ነበር ሲያስብ ቃየኝ ስንቱን አየሁት ተንከራትቼ ባንተ መመካት ትቼ ገና መቼ የኔ ሀሳብ መቼ አበቃን አበሳዬ ብዬ ነበር ተስፋ ሳጣን ባልታለፈ ፈተናዬ ስንቱን አየሁ ተንከራትቼ ባንተ መመካትቼ ስንቱን አየሁ ተንከራትቼ ባንተ መመካትቼ።
Wow, thank you በጣም።
Thank you. እግዚአብሔር ያክብርልን።
በጣም እናመሰግናለን። የተከበራችሁ ተመልካቾቻችን፣ ከሁለቱ ወጣት ሙዚቀኞች ጋር የነበረን የቅዳሜ የእንግዳ ሰዓታችን ይህንን ይመስል ነበር። ስለተከታተላችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።